ሰላም ጤና ይስጥልኝ ውድ የአቤቱ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንግዲህ በአዲስ ቪዲዮ ለእናንተ ተመልሻለሁ። ለዛሬ ይዤላችሁ የመጣሁት ከበቆሎ ዱቄት የሚሰራ በመጥበሻ በቀላሉ በፈጣን የምንሰራው እጅግ በጣም የሚጣፍጥ ጤነኛ የሆነ የኬክ ዳቦ፣ ለቡና ቁርስ፣ ለ snack፣ ለቁርስ፣ በማር በተለያየ ነገር መመገብ የምንችለው በጣም ጣፋጭ የሆነ ኬክ ኬክ የሚል ዳቦ ነው ማለት ነው የምንሰራው። ወደ ስራው ከመሄዴ በፊት ግን ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም መጣችሁ። Subscribe ካላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እሺ፣ አሁን ደግሞ ወደ ስራው እናልፋለን። እንግዲህ ዛሬ ያመጣሁላችሁን የኬክ ዳቦ ለመስራት የሚያስፈልገን በዋናነት የበቆሎ ዱቄት ነው። እዚህ ጋር የምታዩትን የበቆሎ ዱቄት ነው የተጠቀምኩት። ስለዚህ ለዛሬ ልሰራ ያሰብኩት ሁለት ስለሆነ ሁለት ዳቦ ነው የምጋግረው። ስለዚህ 2 ኩባያ የበቆሎ ዱቄት እጨምራለሁኝ። አንድ ከፈለጋችሁ ግን አንድ ኩባያ ብቻ መጠቀም ትችላላችሁ። ልኬታውን መጠኑን አሁን እኔ በምለካው የእሱን ግማሽ ግማሹን ማድረግ ትችላላችሁ ማለት ነው። ስለዚህ 2 ኩባያ የበቆሎ ዱቄት ለክቼ እጨምራለሁ። ከዛ በኋላ መጀመሪያ የበቆሎን ዱቄት ውሃ ነገር አንጨምርም፣ በወተት ነው የምናቦካው። ከዛ በፊት ግን 1/4 cup፣ 1/4 ኩባያ vegetable oil እጨምራለሁ። የ vegetable ዘይት 1/4 ኩባያ። ከዛ በኋላ room temperature ላይ የቀለጠ ቅቤ አለኝ። አንድ የሾርባ ማንኪያ ቅቤ፣ የገበታ ቅቤ ጨምራለሁ። ቅቤውን ከጨመርኩኝ በኋላ ዘይቱን፣ ቅቤውንና የበቆሎ ዱቄቱን በደንብ እስከሚዋሃድ ድረስ በማንኪያ በምታዩት መልኩ በደንብ አዋህደዋለሁኝ። እጃችንን መጠቀም እንችላለን በደንብ ብትን እንዲል። እኔ ግን ማንኪያ መርጫለሁ፣ ምክንያቱም ቅቤው በደንብ ከበቆሎ ጋር በደንብ በቀላሉ እንዲዋሃድልኝ። እንደምታዩት በደንብ ፍርፍር እያለ ቅቤው ከበቆሎ ጋር ዘይቱና ቅቤው እስከሚገናኝ ድረስ በማንኪያ በደንብ እንደዚህ አቀላቅለዋለሁ። አሁን እንደምታዩት በደንብ ስለተቀላቀለ አንድ እንቁላል ጨምራለሁኝ። አንድ እንቁላል ስብር አድርጌ መትቼ እላዩ ላይ ጨምረና ከእንቁላሉ ጋር ደግሞ ቅድም እንደቀላቀልኩት አድርጌ እንደገና አቀላቅለዋለሁ። በዚህ መልኩ ከእንቁላሉ ጋር በደንብ ከተቀላቀለ በኋላ እንግዲህ ዛሬ የምንሰራው የኬክ ዳቦ የበቆሎ ዱቄት የኬክ ዳቦ ስለሆነ baking powder እንጨምርበታለን። መጀመሪያ ግማሽ የሻይ ማንኪያ ጨው፣ ከዛ በኋላ አንድ የሻይ ማንኪያ ከግማሽ baking powder። እዚህ ጋር የምታዩት አንድ የሻይ ማንኪያ ሁለት አድርጌ ጨምሬያለሁኝ። ግማሽ እጨምርበታለሁ፣ አንድ ከግማሽ ነው የምጨምረው። ከዛ በኋላ 2 የሻይ ማንኪያ ስኳር እጨምራለሁኝ። እኔ ስኳር በጣም ማብዛት ስላልፈለኩኝ፣ በኋላ በማርም በተለያየ ነገር ቀብቼ ለመጠቀም ስለፈለኩኝ ስኳር አላበዛሁኝም። ግን በደንብ ኬክ ኬክ እንዲላችሁ ከፈለጋችሁ ግን የስኳሩን መጠን እንደፈለጋችሁት መጨመር ትችላላችሁ። እኔ ለጣዕም ያህል በጣም ትንሽ ነው ያደረኩት። እንዳያችሁት 2 የሻይ ማንኪያ ነው የጨመርኩኝ። ከዛ በኋላ 2 ኩባያ ደግሞ ወተት እንጨምራለን። 2 ኩባያ የበቆሎ ዱቄት ስለጨመርኩኝ 2 ኩባያ ወተት እንጨምራለን። አንድ ኩባያ የበቆሎ ዱቄት ከሆነ ደግሞ አንድ ኩባያ ወተት ነው የምንጨምረው ማለት ነው። ከዛ በኋላ በቆሎንና የበቆሎ ዱቄቱንና ወተቱን እንደዚህ በደንብ በደንብ ማቀላቀል ይኖርብናል። ግን ሙሉ ለሙሉ እንደዚህ የሆነ የጓጎለ ነገር ካያችሁ ጓጓላ ሳይሆን የቅድሙ ቅቤው ያልቀለጠ ቅቤ ነው ቁጭ ቁጭ ብሎ የምናየውና የቻልነውን ያህል ለመበተን እንሞክራለን። ልክ እንደዚህ ግን ያን ያህል ባይሆንም፣ ሙሉ ለሙሉ ባይጠፋም መጥበሻ ላይ በኋላ ስንጋግረው ስለሚቀልጥ ምንም ችግር የለውም። ግን የተወሰነ ያህል እንደዚህ እናቀላቅለዋለን። ከዛ በኋላ መጥበሻችን እናዘጋጅና oven ኤን ደግሞ medium low ላይ አድርጌ stove top ኤን ማለት ነው ሞቅ እያደረግኩት ነው። ከዛ በኋላ መጥበሻውን የገበታ ቅቤ እንቀባዋለን እንዳይጣበቅ፣ እንደገና ደግሞ ለምንጋግረው የኬክ ዳቦም color ኡን ቆንጆ golden brown እንዲያደርግልን ቅቤ ከቀባነው በኋላ እንደገና ደግሞ የቅድሙን የበቆሎ ዱቄት በደንብ እንደዚህ እንነሰንስበታለን። ከዛ በኋላ ሁለት ስለሆነ የምሰራው እንዳያችሁት ግማሹን ቀንሼ አስቀምጠዋለሁ፣ ግማሹን ጨምርና በቃ አለቀ። እንደዚህ አድርጌ እከድንና ቅድም ሞቅ ያደረኩት stove top ኤ ላይ ቁጭ አድርጌ በቃ እስከሚበስል ድረስ እጠብቀዋለሁኝ። እዚህ ጋር ስናበስል እሳቱ ጨመር ካለ ውስጡ ሳይበስል ከስር ስለሚቃጠልብን በጣም ቀስ ባለ እሳት በመሀል በመሀል እንደዚህ እያየን check እያደረግን እንዳያር ከስር፣ ግን ከላይ በደንብ ምጥጥ እስከሚል ድረስ መብሰል አለበት። ሊጥ ነገር ከላይ ማየት የለብንም ለመገልበጥ በኋላ እንዲመቸን።
በደንብ ሊጡ ግብት እስከሚል ቀስ ብሎ ለስለስ ባለ እሳት ይበስላል። እንደምታዩት ሊጡ ገብቶ በደንብ ነው የበሰለው። አሁን በዚህ ጊዜ እንደዚህ ሳህን ነገር ከድኜ ስገለብጠው በኋላ ወደ መጥበሻው ስገለብጠው አያስቸግረኝም። በቀላሉ ሸርተት ብሎ ወደ መጥበሻው ይገለበጥልናል። ሊጥ ነገር ካለው ግን እቃው ላይ ይጣበቅና ያበላሽብናል ኬካችንን ማለት ነው። ስለዚህ በቀላሉ እንዳያችሁት ሸርተት ብሎ ተገልብጧል። አሁን ደግሞ አብስዬ ጨርሼ አምጥቼዋለሁኝ። እንደምታዩት ይህን መስሎ በጣም ቆንጆ ሆኖ በስሎልኛል። በጣም ነው የወደድኩት። ስራውን በጣም ቀላል ነው እንደምታዩት። አንዳንድ ጊዜ ሁል ጊዜ ስንዴ ዳቦ ብቻ ከምንጋግርም ለመቀየሪያም ለጤናችንም ጥሩ ስለሆነ እንደዚህ እየቀያየርን እንድንጋግር እኔ በጣም ስለወደድኩት ነው ለእናንተም ያካፈልኳችሁ። እናንተም እንደምትወዱት ተስፋ አድርጋለሁኝ። ዛሬ የጋገርነውን የኬክ ዳቦ ለልጆች በተለይ እንደ ቁርስ መሆን ይችላል፣ እንደ ምግብም ከወተት ጋር በቃ ቁርስ አድርጋችሁ ብትሰጧቸው የሚወዱትን ነገር ደግሞ ከላይ peanut butter ወይም ደግሞ ማር እንደዚህ ቀብተው ከወተት ጋር ቢመገቡት ለጤናቸውም ጥሩ ነው። ለእኛ ደግሞ እንደ ቡና ቁርስ፣ እንደ snack ብቻ የፈለግነውን ነገር አድርገን መመገብ የምንችለው enjoy የምናደርገው በጣም ቆንጆ የበቆሎ የኬክ ዳቦ ነው ዛሬ የሰራነው። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። በሌላ በአዲስ ስራ ደግሞ ወደ እናንተ ተመልሼ እስክመጣ ድረስ እግዚአብሔር አምላክ ለሁላችሁም ሰላሙን ያብዛላችሁ። መልካም ቆይታ።